እንኳን ደህና መጣችሁ ውድ ቢፎር ኢንፎ ቲዩብ ተከታታዮች፣ ዛሬ ማሳያችሁ አራት የሳምሰንግ ስልክ tip ኦችን ነው። So እስከ ቪዲዮ መጨረሻ ተከታተሉኝ።
መጀመሪያው እንዴት የ flash light brightness ኡን adjust ማድረግ እንችላለን የሚለውን ነው። ያንን ለማድረግ scroll down በማድረግ እዚህ ጋር flash light ኡን ጫና አድርጋችሁ ትይዙታላችሁ። Then እዚህ ጋር off የነበረውን on ታደርጉና እዚህ ጋር brightness ኡን መጨመር መቀነስ ትችላላችሁ ማለት ነው። የ flash light ኡን ከፈለግን ደብዛዛ የሆነ light እንዲኖረው ወይም በደንብ እንዲያበራ ከፈለግን በዚህ way brightness ኡን adjust አድርገን በምንፈልገው way ካስቀመጥን በኋላ done ብለን እንወጣለን ማለት። ስለዚህ በዛ way የ flash light ኡን brightness adjust ማድረግ እንችላለን ማለት ነው። ሁለተኛው text ወይም notification ኦቹ ሲመጡ pop up የሚያደርገው color ኡን ወይም attractive የሆነ light እንዲሰጠን ስንፈልግ እንዴት ነው ያንን ማድረግ የምንችለው የሚለውን ነው። እዚህ ጋር setting ውስጥ እንገባለን። Setting ውስጥ ከገባን በኋላ notification የሚለውን click እናደርጋለን። So ከዛ በኋላ እዚህ ጋር notification pop up style የሚለው ጋር እንገባለን። Click እናደርጋለን። Then እዚህ ጋር ሁለተኛው ላይ ያለው edge lighting style የሚለው ጋር እንገባለን። So ከዛ በኋላ እዚህ ጋር ከላይ የሚመጣው message ወይም notification effect ኡን ለመቀየር pop up የሚያደርገውን light ኡን የምንፈልገው way ማስቀመጥ እንችላለን። Color መቀየር እንችላለን። So ያንን ለማድረግ ለምሳሌ እዚህ ጋር heart የሚለው ጋር ባስገባ እዚህ ጋር የሚመጣው message ወይም notification በዛ ይመጣልናል። ከፈለግን እዚህ ጋር መቀየር እንችላለን። So እንደምታዩት ከላይ የሚመጣው notification በዛ way ይሆንልናል። ሌላው color መቀየር ከፈለግን እዚህ ጋር color የሚለው ውስጥ እንገባለን። Auto የሚለውን ቀይረን እዚህ ጋር color ከመረጥን በኋላ ለምሳሌ ቀይ ባረግ እዚህ ጋር የሚመጣው pop up የሚያደርገው color ኡ ቀይ ይሆናል። ቢጫ ማድረግ ብፈልግ በዚህ way የተለያዩ color ኦችን መቀየር እንችላለን ማለት። ሌላው እዚህ ጋር advanced ላይ ገብተን message ኡ ሲመጣ ወይም notification ኡ ሲመጣ የሚቆይበትን duration እዚህ ጋር መጨመር መቀነስ እንችላለን ማለት ነው። ያንን ስንጨርስ done ብለን እንወጣለን ማለት። ስለዚህ notification ኡ ሲመጣ በዛ way በመረጥነው way ይመጣልናል ማለት ነው። ሶስተኛው display ውስጥ ነው። Setting ውስጥ እንገባለን። So display፣ ይህን display ላይ screen ኣችን ወይም screen ኡን zoom ማድረግ ከፈለግን እዚህ ጋር screen zoom የሚለው አለ። Scroll up ስናደርግ so እዚህ ጋር screen zoom፣ so እዚህ ጋር zoom ማድረግ እንችላለን ማለት። Screen zoom ስናደርግ እዛ ጋር ያለው ነገሮች bold እየሆኑ ይታዩልናል ማለት። ስለዚህ በምንፈልገው way arrange ማድረግ እንችላለን። Tip keyboard ኣችን attractive ለማድረግ like አሁን የተለያዩ keyboard letter ኦችን button ኦችን ስንነካ background light ኡን ለማስገባት፣ sound ለማስገባት more attractive በሆነ way input ማድረግ ስንፈልግ እንዴት ነው ያንን ማድረግ የምንችለው የሚለውን ነው። ምርጥ application ን አሳያችኋለሁ። Play Store ላይ ትገቡና እዚህ ጋር Keycap keyboard for Samsung ብላችሁ search ታደርጉታላችሁ። እዚህ ጋር Keycap የሚል ሁለተኛው ላይ ያለው already እኔ install ስላደረኩኝ open ይላል። እናንተ ጋር ግን እዚህ ጋር install ታደርጉና ይህንን Keycaps የሚለው open ካረጋችሁ በኋላ ወይም ከከፈታችሁ በኋላ style your own keyboard የሚለውን click ታደርጉታላችሁ። So እዚህ ጋር keyboard ኡን ወይም letter ኦችን click ስናደርግ ምን አይነት reaction ነው የሚሰጠው ወይም የምንፈልገው የሚለውን እዚህ ጋር እንመርጣለን የፈለግነውን።
ያንን እዚህ ጋር activate ማድረግ አለብን keyboard ኡን። ከዛ በኋላ እዚህ ጋር በምንፈልገው way select እናደርጋለን። Background color ከፈለግን background color ኡን ለምሳሌ እዚህ ጋር ይሄኛው ሁለተኛው ላይ ብመርጥ እዚህ ጋር button ኡን ስነካ ወይም ይሄ keyboard ኦቹ በዚህ way background light, sorry, color ይኖረዋል። Sound ከፈለግን እዚህ ጋር keyboard sound phrase የሚለውን on አድርገን መቀየር እንችላለን። የተለያዩ theme ኦች አሉ። እነዛንም በፈለግነው way መቀየር እንችላለን ማለት ነው። ለምሳሌ አሁን ይሄንን ካረግን በኋላ እዚህ keyboard not enable ይላል። ስለዚህ እዚህ ጋር ከላይ ያለችዋን dot ኦችን በመንካት activate እናደርጋለን። So switch keyboard ይላል። Click እናደርጋለን። እዚህ ጋር ያስመርጠናል። መጀመሪያ ያለው የበኔ ስልክ ላይ Samsung keyboard ነው። So ይሄንን keycap የሚለውን select አደርጋለሁ እሱ ላይ እንዲሆን። So start using ይላል። Click አደርጋለሁ። Then ከዛ በኋላ አሁን ለምሳሌ እዚህ text ላይ መጥቼ እዚህ ጋር text ማድረግ ብፈልግ እንደምታዩት እዚህ ጋር button ኦችን ስነካ color አለው። ስለዚህ በዚህ way keyboard ኣችንን attractive ማድረግ እንችላለን። So ይህንን መቀየር ወይ ወደ normal ኡ ወደ Samsung keyboard መቀየር ከፈለግን እዚህ ጋር left side ላይ እነዚህ dot sign ኦች አሉ። እነዛን click ታደርጉና እዚህ ጋር ወደ Samsung keyboard ከሆነ ወደ Samsung keyboard የሚለውን መርጣችሁ ወደ ኋላ መመለስ ትችላላችሁ ማለት ነው። So የዛሬው tip ይህንን ይመስላል።
ቪዲዮዬን ከወደዳችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናችኋለሁ።